ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ጉዳዮች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። ህወሓት የማዕከላዊ ኮሚቴ አባላት ምርጫን ያደርጋል ተባለ። በምርጫውም እነ አቶ ጌታቸው ረዳን ሊተካ እንደሚችል ተጠቁሟል። የሰብአዊ ድጋፍ ሰራተኞች ግድያና እገታ በአማራ ክልል ውስጥ እንደተባባሰ ሪፖርቶች አመላከቱ። ህወሓት የማዕከላዊ ኮሚቴ አባላት ምርጫን ያደርጋል የተባለ ሲሆን በምርጫው እነ አቶ ጌታቸው ረዳን ሊተካ እንደሚችል ተጠቁሟል። በውዝግብ የታጀበ 14ተኛ ድርጅታዊ ጉባኤውን በማካሄድ ላይ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት የማዕከላዊ ኮሚቴ አባላት ምርጫን እንደሚያካሄድ ተነገረ። ምርጫው አቶ ጌታቸው ረዳን ጨምሮ በመካሄድ ላይ ባለው ጉባኤ ያልተሳተፉና የተጓደሉ የማዕከላዊ ኮሚቴ አባላትን ለመተካት እንደሚያስችለውም ተገልጿል። ሆኖም የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ባልሰጠው ጉባኤ ህወሓት የአመራር አባላቱን ቢተካ ቅቡልነት ይኖረዋል ወይ የሚለው ጉዳይ እያነጋገረ ነው። ካሳለፍነው ማክሰኞ ነሐሴ 7 ቀን 2016 ዓ.ም ጀምሮ 14ተኛ ጉባኤውን የድህነት ጉባኤ በሚል ሰይሞ ድርጅታዊ ጉባኤውን በማካሄድ ላይ የሚገኘው ህወሓት በተለያዩ ውዥንብሮችና ጭቆናዎች በጉባኤው መወከል ያልቻሉ የፓርቲውን የአባላትና የአመራር ቦታዎች በሌሎች እንደሚተካ አስታውቋል። ከጉባኤው የፕሬዝዲየም አባላት መካከል አንዱ በመሆን የተመረጡት የጉባኤውና የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ጉባኤው አሳልፏቸዋል ያሏቸውን የተለያዩ ውሳኔዎች በተመለከተ ዛሬ መግለጫ ሰጥተዋል። በመግለጫቸው ስለ ጉባኤው ህጋዊነት ያነሱት አቶ አማኑኤል አሰፋ ወደ ጉባኤው ያልገቡ አካላት መኖራቸው ተጠቅሶ ጉባኤው ቢራዘም የሚል ሀሳብ ስለመቅረቡ ተናግረዋል። ጉባኤው መካሄድ አለበት የለበትም ከሚለውና ከህጋዊነቱ ጋር በተያያዘ ከበድ ያሉ ውዝግቦችም እንደቀጠሉ የሚታወቅ ነው። ውዝግቡን ተከትሎ የፓርቲው ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ ሌሎች ቁንጮ የፓርቲው ባለስልጣናት ራሳቸውን ከጉባኤው ማግለላቸውም የሚታወስ ነው። ከጉባኤው ራሳቸውን ያገለሉ የድርጅቱ የማዕከላዊ ኮሚቴ አባላት ቁጥር ከአጠቃላይ የማዕከላዊ ኮሚቴ አባላት ቁጥር ከግማሽ መብለጡንም ነው ከአካባቢው እየወጡ ያሉ መረጃዎች የሚያመለክቱት። በጉባኤው አንሳተፍም ያሉ እነዚህ የማዕከላዊ ኮሚቴ አባላት ስህተታቸውን አርመው ወደ ኮንፈረንሱ መጥተው ሀሳባቸውን እንዲያቀርቡ በሩ ክፍት እንዲሆንም ህወሓት መወሰኑ ተገልጿል። ሆኖም አካሄዴ ስህተት ነበር በሚል ወደ ጉባኤው የተመለሰ የድርጅቱ የማዕከላዊ ኮሚቴ አባል ስለመኖሩ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የታወቀ ጉዳይ የለም። ይህንም በድርጅቱ አመራሮች መካከል ያለው ልዩነት ተከትሎ ከጉባኤው ባፈነገጡ ከፍተኛ አመራሮች ማለትም በእነ አቶ ጌታቸው ረዳ ሊወሰድ የሚችለው እርምጃ ከወዲሁ እየተጠበቀ ነው። ሆኖም ራሳቸውን ከጉባኤው ያገለሉ አካላት የሚሳተፉበት ሁኔታ እስከሚፈጠር ድረስ ጉባኤው ቢራዘም የሚል ጥያቄ በጉባኤተኞች በኩል ጥያቄ ቀርቦ እንደነበር ያስታወሱት ቃል አቀባዩ አቶ አማኑኤል ጊዜ በረዘመ ቁጥር ችግሮቹ እየከፉ በመሄዳቸው ጉባኤው እንዲቀጥል በአብላጫ ድምፅ መወሰኑን ተናግረዋል። ጉባኤው ላይ ያልተሳተፉ አባላት ከላይኛው እስከ ታችኛው መዋቅር ድረስ ባሉ ያፈነገጡ አካላት እንቅፋት ስለሆኑባቸው እንጂ መሳተፍ ስላልፈለጉ አይደለም ሲሉም ቃል አቀባዩ በመግለጫቸው ገልጸዋል። የጉባኤ ተሳታፊዎችን መወከል ያልቻሉ አካባቢዎችም ተወካያቸውን በወሰኑበት ጊዜ የጉባኤው አካል እንዲሆኑና እስከ ቀጣዩ 15ኛ ድርጅታዊ ጉባኤ ድረስ ቋሚ የሚሆኑበት መንገድ እንደሚመቻች ተናግረዋል። ፓርቲው በ50 ዓመታት ዕድሜው ውስጥ ከባድ የተባለ ፈተና እየተጋፈጠ እንደሆነ ያስታወሱት ቃል አቀባዩ ከጉባኤው ራሳቸውን ያገለሉ አባላትም ሀሳባቸውን ከቀየሩ መሳተፍ የሚችሉበት አግባብ ላይ ውሳኔ መሰጠቱን ገልጸው ይህም የውስጥ ችግርን በመፍታት ረገድ ጠቃሚ ይሆናል ብለዋል። ለ5 ቀናት የሚዘልቀው የህወሓት 14ተኛ ድርጅታዊ ጉባኤ የተለያዩ ውሳኔዎችን በማሳለፍ በነገው ዕለት ቅዳሜ እንደሚጠናቀቅም ይጠበቃል። ይህ በእንዲህ እንዳለ በክልሉ የሚንቀሳቀሱ ሶስት የፖለቲካ ፓርቲዎች የተፈጠረው ችግር ከህዝቡ አቅም በላይ አይደለም ሲሉ ዛሬ በጋራ በሰጡት ጋዜጣዊ መግለጫ አስታውቀዋል። ህዝቡ ላይ የተጋረጠው አደጋ ምንጭ ገዢው ስርዓት የወለደው የፖለቲካ አካሄድ ነው ያሉት ሳልሳይ ወያነ ትግራይ፣ ውድብ ነጻነት ትግራይና ባይቶና፣ ይህም ከህዝባችን አቅም በላይ እንዳልሆነ ሊታወቅ ይገባል ሲሉ ተናግረዋል። ድርጅታዊም ሆኑ ቡድናዊ ጉዳዮችን ከህዝብ ጋር አንድ አድርጎ መውሰድ ፍጹም ተቀባይነት እንደሌለው በመጥቀስም ሁሉንም የፖለቲካ ኃይሎች ያሳተፈ ስርዓትን የመፍጠር ጉዳይ ለነገ የማይባል አንገብጋቢ ጉዳይ ነው ሲሉም አክለዋል። በአማራ ክልል ውስጥ የሰብአዊ ድጋፍ ሰራተኞች ግድያና እገታ መባባሱን ሪፖርቶች አመላከቱ። የተባበሩት መንግስታት ድርጅትና የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በዚህ ሳምንት ባወጧቸው የተናጠል ሪፖርትና መግለጫዎች በአማራ ክልል ውስጥ በሰብአዊ ድጋፍ ስራ ላይ የተሰማሩ ሰዎች ግድያና እገታ መበራከቱን ጠቁመዋል። የተባበሩት መንግስታት ድርጅት እንዳስታወቀው ባለፉት 6 ወራት ገደማ ብቻ በአማራ ክልል ውስጥ 6 የሰብአዊ እርዳታ ሰራተኞች መገደላቸውንና በርካታ ገንዘብ የተጠየቀባቸው እገታዎችም መፈጸማቸውን ገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በበኩሉ በሰብአዊ ሰራተኞች ላይ ያነጣጠሩ ጥቃቶች አሳሳቢ ደረጃ ላይ ናቸው ያለ ሲሆን፣ ትክክለኛውን የጊዜ ወሰን ሳይገልጽ ከቅርብ ጊዜ ወዲህ በአማራ ክልል ውስጥ ጥቃቶቹ ጎልተው እየታዩ ነው ብሏል። ሪፖርተር ከምክር ቤቱ የጠየቀው አሃዛዊ መረጃ ተደራጅቶ ባለመዘጋጀቱ ማግኘት ባይችልም፣ ለመባባሱ ማሳያ የሚሆነው ለምክር ቤቱ ከተለያዩ የሲቪል ማህበረሰብ ድርጅቶች የሚደርሱት ጥቆማዎች ናቸው ተብሏል። የመንግስታቱ ድርጅት መረጃ ባለፉት 6 ወራት ገደማ ብቻ በኢትዮጵያ ውስጥ 8 የረድኤት ሰራተኞች መገደላቸውን ያስታወቀ ሲሆን፣ ከዚህ ውስጥም 6ቱ ግድያዎች በአማራ ክልል ውስጥ የተፈጸሙ መሆናቸውን አስታውቋል። በተጨማሪም 14 ገንዘብ የተጠየቀባቸው እገታዎች በተለያዩ አካባቢዎች ሲፈጸሙ አብዛኛዎቹ በሰሜን ጎንደርና በማዕከላዊ ጎንደር ዞኖች ውስጥ የተፈጸሙ ናቸው ብሏል። በዚህ ሳምንት አንድ የረድኤት ሰራተኛ በአማራ ክልል ሰሜን ወሎ ዞን ውስጥ ባልታወቁ ታጣቂዎች ታግቶ ገንዘብ ሲጠየቅበት ከቆየ በኋላ መገደሉንም የተባበሩት መንግስታት ድርጅት አስታውቋል። የሲቪል ማህበረሰብ ድርጅቶች ምክር ቤት በእርዳታ አቅራቢ ሰራተኞች ላይ ተባብሰው ቀጥለዋል ካላቸው ጥቃቶች መካከል ግድያ፣ አፈና፣ የተሽከርካሪዎች ንጥቂያና የእርዳታ ቁሳቁስ መጋዘኖች ዝርፊያ ዋነኞቹ መሆናቸውም ተመላክቷል። ዓለም አቀፉን የሰብአዊነት ሕግ ይጻረራሉ የተባሉት እነዚህ ጥቃቶች በሕጉ የተቀመጡት የረድኤት ሰራተኞች የጥቃት ኢላማ አለማድረግ እንዲሁም በስራቸው ወቅት ጥበቃ የማድረግ ድንጋጌዎች እንዲከበሩ የተባበሩት መንግስታት ድርጅት አሳስቧል።